አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቶ ቤተሰቦች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። ትንሽ ያው አንድ ሳምንት ያህል ጠፋ ብዬ ነበረ፣ አልተመቸኝም ነበር ትንሽ ቪዲዮ ለመስራት ሰሞኑን ካለው አየሩ ሁኔታ ያኔ ምንም ነገር ደርሶብኝ ወይም ምንም ነገር ሆኜ ሳይሆን በቃ እኔ እንጃ የሆነ ብዙ ራሴ ዝግጁ አልነበርኩም። ለዚህ ያው ጠፋ ብያለሁ። አሁን በዚህ ቪዲዮ የቀረብኩት ደግሞ ያው የሚዲያ ሰው እንደመሆኔ መጠን ወገኖቻችን፣ ብዙ ወገኖቻችን እስር ቤት፣ ወንድም እህቶቻችን ከነ ህፃናቶች እስር ቤት ያው ታጭቀውና ታጉረው ይገኛሉ። ለነሱ አንድም ሰው ቢሰማኝ አስርም ሰው ቢሰማኝ ድምፅ ሊሆን በሚል ነው ማለት ነው። እንግዲህ ድምፅ የሚለው ነገር ግን መጀመሪያ ከዱዓ፣ ዱዓ ነው ለሁሉ ነገር። አንድ ሰው ለሙእሚን፣ ለወንድሙ፣ ለእህቱ፣ ለተቸገረ ሰው ባለበት ሆኖ ዱዓ ማድረጉ መቼም ይሄ ይተዋል ወይም ይረሳል ማለት አይደለም። አላህ እንግዲህ ያስተካክልላቸው። አላህ ያሉበትን በዚህ ጊዜ ያለውን ሙቀት እቤት ሆነን እንኳን በሙከየፍ አልቻልነውም። ሳውዲ አረቢያ በአሁኑ ጊዜ በጣም ከፍተኛ ሙቀት ነው ያለው። በዚህ ሙቀት፣ በዚህ ወረርሽኝ ቫይረስ ባለበት ጊዜ በእንደዚህ አይነት ሁኔታ እስር ቤት እንግዲህ ታጉረው በጣም ይከብዳል ለነሱ። አላህ ቀላል ያድርግላቸው ሁሉን ነገር፣ ሙቀቱንም አላህ በርደን ወሰላማ ያድርግላቸው እላለሁ። በሰላም ደግሞ ሀገር የሚገቡ ከሆነ ሀገር የሚገቡበትን አላህ ቀላል ያድርግላቸው። ቅርብ ቀን አላህ ያደርግላቸው። የሚፈቱም ካሉ ወይም የሚፈቱም የሳውዲ አረቢያ መንግስት ራርቶም ደግሞ የሚለቃቸው ከሆነ ደግሞ ሁሉንም ኸይር ነገር አላህ ማነው ገር ያድርግላቸው። ሁሉንም ኸይር ነገር አላህ ይወፍቃቸው ብዬ እንግዲህ በዱዓ ድምፄን እንግዲህ ማሰማት ጀምሬያለሁ። እናንተም ያው በዱዓ አስቧቸው፣ ዱዓ አድርጉላቸው ለወገኖቻችን። ለወገን ደራሽ ወገን ነውና ሐቂቃ በጣም ያማል፣ በጣም ይከፋል። ማንም ሰው በአሁኑ ጊዜ በሰላም ለራሱ ቢኖሩም ተሕተል ሙከየፍ ሆኖ ማለት ነው ቢበላም ቢጠጣም ወገኑ በዚህ ሁኔታ እየተሰቃየ ማንም ደስተኛ አይደለም። ሌላው ደግሞ ነግበኔም ነው፣ ያኔ አንደኛ ስደት ነው። ሆኖም ግን ይህ ሁሉ መከራ፣ ይህ ሁሉ ስቃይ ሐቂቃ ብዙ ሰዎች ሚዲያ ላይ እንደሚሉት ኢትዮጵያኖች ስለሆን ተመርጠን እኛ ተጠልተን ሳይሆን ለዚህ ሁሉ ምክንያት እንድንመረጥም እንድንጠላም ተመርጠን በኢትዮጵያዊነታችን እንድንሳደድ በዚህ መልኩ ሀገር አቀፍ በሆነ መልኩ የዓለም ሕዝቦች በሚኖሩባት ሳውዲ አረቢያ ምድር የኢትዮጵያ ብቻ ሐፈሳ ወይም ተፍቲሽ የሚሆኑበት ይህ ሁሉ ምክንያት እኛው ራሳችን ነን። ሳውዲ አረቢያ ያለ ሁሉም ያውቀዋል። ግን ከሳውዲ አረቢያ ውጭ የሆናችሁ፣ በተለይ ሀገር ሆናችሁ የምትከታተሉኝ፣ ሌላም ሀገር ሆናችሁ የምትከታተሉኝ እመኑኝ፣ እኔ በማምንበት በፈጣሪ ስም ነው ምዬ የምነግራችሁ። ወላሂ ሱመ ወላሂ ሱመ ወላሂ ለዚህ ሁሉ ምክንያት እኛው ራሳችን ነን ማለት ነው። እኛ ኢትዮጵያኖች ነን ማለት ነው። ሰው እኮ አንድ ጣቱን ወደ ሌላ ሰው ከማመልከቱ በፊት አንድ ጣቱን ለማመልከት የጨበጣቸው እነዚህ ሶስት ጣቶቹ ወደ ራሱ እንደሚያመለክቱ መርሳት የለበትም። እንደዛውም አንድ ሰው የሰውን አይብ፣ የሰውን ጥፋት፣ የሰውን ስህተት ለማየትና ለማናወር መነጽርም የሚለብስ ከሆነ መነጽሩን ወልወል የሚያደርግ ከሆነ መጀመሪያ ራስህን የሚታይበትን መነጽር ወልውለው እላለሁ እኔ። እንደዛውም ደግሞ ያለ መነጽርም ደግሞ የሰውን ጉድፍ ወይም የሰውን ስህተት የሰውን ጥፋት ለማየት ዓይንህ የሚከፈትልህ ሁሉ ወንድም ሆንከ ሴት መጀመሪያ የራስህን ጉድፍ፣ የራስህን ስህተት፣ የራስህን ጥፋት እይበት አላህ በሰጠህ ዓይን እላለሁ። እውነቴን ነው የምላችሁ። ይህ ሁሉ ለዚህ ሁሉ ጥፋት የዳረገን የራሳችን ወንጀል፣ የራሳችን ጥፋት፣ የራሳችን ጋጠ ወጥነት ነው። ብዙዎችን ያሬት ምን አለ እነዛን ሰዎች ብቻ ሚለይ በነበረ። ከዚህ በፊት እነሱን ብቻ ነበረ የሚለየው። ሰፋ፣ ተስፋፋ። ስለዚህ ሁሉንም አጠቃለለ። ኢትዮጵያ የሚለውን ሁሉ ጠቅለል አድርጎ ኢትዮጵያ የተባለ ሁሉ እንዲሳደድ፣ እንዲጠላ፣ የሀገር መንግስት አንገቱን እንዲደፋ የሚያደርግ ድርጊት ነው ሳውዲ አረቢያ ላይ በኢትዮጵያኖች የሚደረገው። ሳውዲ አረቢያ ያላችሁ ሙስሊም ሁኑ ክርስቲያን ጠንቅቃችሁ ታውቁታላችሁ። የምታደርጉትም የማታደርጉትም በጉርብትናም ሆነ በጓደኝነትም ሆነ በሀገር ዜግነትም ሆነ በደንብ አድርጋችሁ ታውቁታላችሁ። ከሳውዲ አረቢያ ያላችሁ ግን በማታውቁት ነገር እንደው ፍርድ ባሰጡ ጥሩ ነው። ፍርድ ለራስ ነው። አንድ ሰው ሳያቅ ሳያይ ዝም ብሎ በሚሰማው፣ በተለይ ያኔ ሚዲያ ላይ በሚሰማው ዝም ብሎ መፍረድ ከባድ ነው። ፍርድ በጣም ከባድ ነው ከሃይማኖት ደረጃ። ስለዚህ ከሳውዲ አረቢያ ውጭ ያላችሁ ሰዎች ወገኖቻችን ናቸው ይሄንን ችግር የሚያመጡት። እኔ አሁን ዲፕሎማቶች መጡ፣ ጠፉ፣ የት ገቡ? ምን አፍ አላቸው የሚናገሩበት? ምን አፍ አላቸው? ስለዚህ እውነቴን ነው የምላችሁ፣ ኤምባሲ አሁን አውጥቶ ልናገር ቢል ስንት ጉድ ይናገራል። ኤምባሲያችን ጥሩ ነው፣ ይተባበራል ዜጋውን ምን ልል ፈልጌ አይደለም። ሆኖም ግን የራሱ ችግር ቢኖርበትም የሚናገር ቢሆን፣ ለህዝብ ላውጣ ልናገር ቢል ሌላውን ግለሰብ አይደለም፣ መንግስትን ወክሎ ሀገርን ወክሎ በሳውዲ አረቢያ የተቀመጠው መንግስት ወይም ይቅርታ ኤምባሲ ማለት ነው። ወላሂ ነው የምላችሁ ቢናገር ማለት ነው፣ ቢናገር ያው የፖለቲካ ነገር ነውና ይሄንን እንዴት አውጥተን እንናገራለን ምናምን ብለው ለራሳቸው አፍነው ያስቀምጡት እንጂ ቢናገሩት ስንትና ስንት ጉድ ይዘረግፉት ነበረ። ስንት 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 ወንጀላችን ስንት ጉዳችን ሌላ ሰው ሳይነግረን ኤምባሲዎች ይነግሩን ነበር። ግን ልልአሰፍ አይናገሩም። ስለዚህ ሌላ ሀገር ያላችሁ ዝም ብለን በኢትዮጵያዊነታችን የተጠላን ወይም በኢትዮጵያዊነታችን ዝም ብለን የምንሳደድ እንዳይመስላችሁ፣ በወንጀላችን ነው፣ በጥፋታችን ነው። ግን ብዙዎቻችሁ ደግሞ ለምን ወንጀል ያሰሩት እነሱ ለምን አይለዩም የምትሉ ልትኖሩ ትችላላችሁ። ይሄንንም አታውቁም። እኛም ይሄንን እንላለን። ግን በዛ በፊት ወንጀል ያደረገ በዛ ላይ ደግሞ ህጋዊ የሆነ ሰው አይያዝም ነበረ። ህጋዊ በሚመስል forged ኢቃማ አለ። አንድ ይሄ ነው። ኢቃማ ያለውም ኢቃማ የሌለው የሚያዝበት አንድ ይሄ ነው። ሁለተኛ ነገር ደግሞ ወንጀሉ በዛ። ያላቸውም ሰዎች ይሰራሉ። በቁጥር አነስ ቢሉም ኢቃማ ከሌላቸው ሰዎች ወንጀል የሚሰሩት አነስ ቢሉም ግን እውነት ነው የምላችሁ ይህ ሀገራችን ቢሆን አንድም ቀን የሌላ ሀገር ዜጋ በእኛ ሀገር መጥቶ ይሄን የሚያደርግ ቢሆን እመኑኝ ወላሂ ነው የምላችሁ አንድም ቀን አያስቀምጡትም ነበር። አንድም ቀን አናስቀምጠውም ነበር። አንድ ቀን አንድ ቀን። እስቲ አሁን በሀገራችን እኛ የአህያ ስጋ መብላት ወይም የውሻ ስጋ መብላት ክልክል ነው። ከባህላችንም በሃይማኖታችንም አይፈቀድም። የትኛውም ሃይማኖት ተከታይ ብንሆን አንድ የቻይና ሀገር ዜጋ መጥቶ በግልጽ ምናልባት በድብቅ ሊያደርግ ይችላል። በግልጽ የውሻ ስጋ እያረደ ለኢትዮጵያኖች የሚያበላ ቢሆን፣ ይቅርታ ተቋረጠብኝ። እና አንድ ቻይናዊ መጥቶ እነሱ አሁን የሚበሉት አንድ ነገር አይጥ አይቀራቸው፣ እንቁራሪት አይቀራቸው፣ ጊንጥ አይቀራቸው፣ እባብ አይቀራቸው።
ያንን ሁሉ ኢትዮጵያ ውስጥ መጥቶ ትልቅ አዳራሽ ተከራይቶ ወይም ትልልቅ ቪላዎችን ተከራይቶ ወይም ትልልቅ አፓርታማዎችን እየተከራዩ፣ ኢትዮጵያኖች እንደሚያደርጉት እየተከራዩ ወጣቶቻችንን ይሄ እኮ እንዲህ ነው እያሉ ወስደው ያንን ቢያደርጉብን እንዴት ነው ህዝቡ ተቆጥቶ የሚነሳው? እንዴት ነው የምናደርገው? በትንሹ ነው የምላችሁ። እኔ በትንሹ ቀርታ ምሳሌ ለመስጠት ያህል እንጂ ከኛ ከባህላችን ጋር ከሃይማኖታችን ጋር የማይሆኑን ነገር አምጥቶ ቢያደርጉብን እኛ እንዴት ነው? እንደዚህ ሰፍቶ አይደለም፣ ተስፋፍቶ አይደለም። የተወሰኑ ሰዎችን እንኳን ብናገኝ እንዴት ነው የሚሆነው? ግን ይህ በሀገራችን እነሱ ቻይናዎች መጥቶ ሀገራችንን በዚህ መልኩ ቢያደፈርሱብን እንታገሳቸዋለን? ዝም ነው የምንላቸው? ምናልባት የሀገሪቷ መንግስት ከተስማማበት ህዝቡ ወደደም ጠላም እያመመውም ዝም ሊል ይችላል። አሁን ግብረ ሰዶማዊነትን እንግዲህ ከመንግስት ጋር ያለውን ብዙ ከልክሏል። ይስማማል አይስማማም የሚለውን ባላውቅም እንኳን መንግስቱ እንኳን ቢስማማ በዚህ ነገር አላህ አያድርገውና በሀገራችን ላይ ማለት ነው የሉጥ ህዝቦች የሚያደርጉት የጠፉበትን ተግባር ማለት ነው። መንግስታችን እንኳን ቢስማማበት ህዝባችን እንዴት ነው የሚሆነው? አስባችሁታል? ሳውዲ አረቢያ የሚደረገው ይሄንን ምሳሌ ነው ማስቀምጥላችሁ። እኛ ኢትዮጵያኖች የምናደርገው ምንድን ነው የሚደረገው? ኢንሻአላህ ቪዲዮ ከዚህ በላይ ማርዘም ስለሌለብኝ በእያንዳንዱ ነገር እመጣበታለሁ። ኢትዮጵያኖች ኢትዮጵያኖችን ከመብላት ጀምሮ፣ ኢትዮጵያኖችን ከመግደል ጀምሮ ሳውዲ አረቢያ ላይ የሚደረገውን ድርጊት የሳውዲ አረቢያ ነዋሪ እንደ መሆኔ መጠን የማውቀውን እምዘረግፍበት ቪዲዮ ይኖረኛል። ከዛ በተጨማሪ ደግሞ ከሳውዲ አረቢያ ውጭ ሆናችሁ ሌላ ሀገር ሆናችሁ እንደው ተናገርኩ ለማለት ይሁን ወይም በምን በንግግራችሁ መንግስትን የምታስደስቱ መስሏችሁ የምትናገሩትን ግን ዋጋ ትከፍሉበታላችሁ። አላህ ዘንድ ታሪክም ዘንዳ ዋጋ ትከፍሉበታላችሁ። ይሄንንም ኢንሻአላህ በሚቀጥለው ቪዲዮ የምናገረው ይሆናል። ለዛሬ በዚሁ አቆማለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ለወገኖቻችን አላህ እዝነቱን ራህመቱን ሁሉ ይወፍቃቸው። እስር ቤት ለሚሰቃዩት አላህ በሰላም ሀገራቸውን ያስገባቸው እያልኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።